قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. وما أرسلنا من قبلك إلا رجالا نوحي إليهم من أهل القرى أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم ولدار الآخرة خير للذين اتقوا أفلا تعقلون. حتى إذا استيأس الرسل وظنوا أنهم قد كذبوا جاءهم نصرنا فنجي من نشاء ولا يرد بأسنا عن القوم المجرمين. لقد كان في قصصهم عبرة لأولي الألباب. ما كان حديثا يفترى ولكن تصديق الذي بين يديه وتفصيل كل شيء وهدى ورحمة لقوم يؤمنون.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. አሁን ዛሬ የምንጀምረው ባቡል ኢዕቲካፍ ነው። ያው ይህ የኪታብ ዑምደት አልአሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንጀምረው ባቡል ኢዕቲካፍ ይሆናል። ባቡ አልኢዕቲካፍ ስለ ኢዕቲካፍ የሚያወራ ርዕስ ነው። الاعتكاف في اللغة፣ ኢዕቲካፍ ማለት በቋንቋ ደረጃ لزوم الشيء وحبس النفس عليه። لزوم الشيء አንድ ነገር ላይ መዘውተር፣ አንድን ነገር አጥብቆ መያዝ፣ وحبس النفس عليه አንድ ሰው ነፍሱን በዛ ነገር ላይ ሲይዛትና በዛ ነገር ላይ እንድትቆይ ሲያደርጋት ኢዕቲካፍ ይባላል። ይሄ ومنه قوله تعالى يعكفون على أصنام لهم። ይህንኑ ርዕስ በማስመልከት ነው ነቢዩላህ ሙሳ አላህ ስብሓነሁ ወተዓላ ከፊርዓውን ነጃ ካላቸው በኋላ የተወሰነ እንደተጓዙ ሰዎችን አዩ። አተው ዐላ ቀውም ያዕኩፉነ ዐላ አስናሚን ለሁም ይላል። ጣዖት ይዘው እነዛ ጣዖቱ ዙሪያ የተቀማመጡና ራሳቸውን በዛ ላይ ያዘወተሩ የሆኑ ሰዎችን ተመለከቱ። ከዛ ምን አሉ? ቃሉ ያ ሙሳ اجعل لنا ኢላሃን ከማ ለሁም አሊሃ፣ ለነሱ አማልክት እንዳላቸው ለኛም አማልክትን ሰይምልን፣ አምላክን ሰይምልን። ጣዖት ሲያመልኩ አይተው ማለት ነው። ቃለ ኢነኩም ቀውሙን ተጅሀሉን፣ እናንተ ምንም የማታውቁ ህዝቦች ናችሁ ብለው ነብዩላህ ሙሳ መልስ ሰጧቸው። ይሄ እንግዲህ አንድ ሰው የኩፍርን ንግግር ወይም የኩፍርን ስራ የኩፍርን ተግባር በሚሰራበት ጊዜ ሙስሊም እስከሆነ ድረስ ጉዳይ የጣዖት አምልኮ ከአላህ ሌላ ያለን አካል ማምለክ ያለውን አደጋ የተነገረው ቢሆንም በዚህ ንግግሩ በቀጥታ ወደ ኩፍር እንደማይገባ ከሚያሳዩ ማስረጃዎች አንዱ ነው። እነዚህ ህዝቦች ከፊርዓውን ተቃራኒ ሆነው የነብዩላህ ሙሳን መንገድ ተከታዮች እንደነበሩ ይታወቃል። ነብዩላህ ሙሳ አብረዋቸው አሉ። ነብዩላህ ሙሳ ከፊርዓውን ምን እንደለያቸው ያውቃሉ ጠንቅቀው። እነሱም ከፊርዓውን የተለዩበት አቋም አመና ቢረቢል ዓለሚን ማለታቸው የታወቀ ነው። በመሃላቸው ነብዩላህ ሙሳ አሉ። ያለውን የአቂዳ ጉዳይ ያለውን የዲን ጉዳይ በዝርዝር ያብራሩላቸዋል። ከመሆኑም ጋር እነዚህ ሰዎች የሽርክ ጥያቄ በጠየቁ ጊዜ ነብዩላህ ሙሳ ከፍራችኋል፣ ሻሃዳ ይዛችሁ መመለስ አለባችሁ፣ ቀድሞውንም ገና እስልምና ውስጥ አልገባችሁም ወይም አልተረዳችሁም፣ ስለዚህ ሙስሊም አይደላችሁም አይደለም ያሏቸው። ቃለ ኢነኩም ቀውሙን ተጅሃሉን፣ እናንተ እኮ ጃሂል የሆናችሁ ህዝቦች ናችሁ፣ ገና አቂዳ አልገባችሁም። ተመሳሳይ ክስተት በነብዩ ሰለላሁ ዐለይሂ ወሰለም ዘመን ተከስቶ በነበረበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ይሄ እንግዲህ የሆነው ከፈትህ መካ በኋላ ነው። ወደ እስልምና የገቡ በርካታ ሰዎች ስለነበሩ እስልምናን ሻሃዳ ይዘው መስክረው ነው የገቡት። እስልምናቸው ተቀባይነት አግኝቷል ማለት ነው። ከዛ በኋላ ግን ወደ ሁነይን ዘመቻ እየሄዱ እያለ ሰዎችን ተመለከቱ። ዛፍ ላይ መሳሪያዎቻቸውን ያንጠለጥላሉ። ዛቱ አንዋጥ የምትባል ዛፍ አለች። እዛ ላይ የሚያንጠለጥሉት መሳሪያቸው ከዛ ላይ ከተንጠለጠለ አይስትም፣ ሰይፉም በደንብ ነው የሚቆርጠው የሚል እምነት ነበራቸው። ሰሐቦች በዛ በኩል ሲያልፉ እነዚህ አዲስ እስልምናን የተቀበሉት ምን አሉ? اجعل لنا ذات أنواط كما لهم ذات أنواط፣ ለነሱ ذات أنواط እንዳላቸው ለኛም ذات أنواط ይደረግልን ሰይሙልን አሏቸው ነብዩን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ተመሳሳይ ክስተት እንደሆነ በግልጽ አስቀመጡ። አላሁ አክበር ኢነሃ ሱነን፣ እቺ እኮ ፈለግ ናት አሉ። የበኒ እስራኤሎችም ፈለግ ነው የተከተላችሁት፣ ተመሳሳይ ስራ ነው። قد قلتم كما قالت بنو إسرائيل لموسى፣ በኑ እስራኤሎች ለነቢዩላህ ሙሳ እንዳሉት ነው ያላችሁት። اجعل لنا إلها كما لهم آلهة እንዳለው ማለት ነው። ይህንን ነው እናንተም ተመሳሳይ ነገር ነው የተናገራችሁት። قال إنكم قوم تجهلون። ነቢዩላህ ሙሳ እነዚህን ህዝቦች ከፍራችኋል፣ ይህን ሽርክ በመውደዳችሁ ሽርክን በመቀበላችሁ ከሽርክ ራሳችሁን በራ ባለማድረጋችሁ ከፍራችኋል አላሏቸውም። ልክ በአሁን ዘመን በየተለያየ ቦታ ጀማዓት ተክፊር እንደሚያደርገው ማለት ነው። ስለዚህ ይህን ልናውቅ ይገባል። መሰረታዊ ነጥቡ እዚህ ቦታ ላይ ያነሳንበት ዋናው ነጥብ ምንድነው? እሱ ኢዕቲካፍ ነው። فأتوا على قوم يعكفون على أصنام لهم وهو في الشرع። ኢዕቲካፍ የሚባለው በሸሪዓ ምንድነው? እሱ المقام في المسجد من شخص مخصوص على صفة مخصوصة لطاعة الله። ይሄ ነው ኢዕቲካፍ የሚባለው። المقام في المسجد፣ አንድ ሰው አንድ ቦታ ላይ ዘውትሮ መቀመጥ አለበት። አንድ ያ ቦታ ደግሞ في المسجد በመስጂድ ውስጥ መሆን አለበት። من شخص مخصوص፣ ይህንን የሚያደርገው የሆነ ግለሰብ መሆን አለበት። እያንዳንዱ ግለሰብ የነፍስ ወከፍ ስራ ነው ማለት ነው። በውክልና የሚሆን ነገር አይደለም። ኢዕቲካፍ አድርግልኝ በእኔ ፋንታ አይባልም ማለት ነው። من شخص مخصوص على صفة مخصوصة፣ የኢዕቲካፍ አደራረጉም ለየት ባለ መልኩ ነው። መውጣት የለም፣ የዱንያ ስራ መስራት የለም። እነዚህና የመሳሰሉ የራሳቸው ስርዓት አላቸው። እዛ ውስጥ ተቀምጦ ዱንያን ሳይሆን አኺራን የሚያስታውስበትና ለአኺራ የሚለፋበት የሆነ መሆን አለበት። ይህንን ሁሉ የሚያደርገው ደግሞ ለምንድን ነው? ሊጣዓቲላሂ ለአላህ Subhanahu Wa Ta'ala ለመታዘዝ ብሎ ነው። አላህን ለመታዘዝ። ስለዚህ በዚህ ታዕሪፍ መሰረት አንዳንዴ ታዕሪፍ ምን ይላሉ? ታዕሪፍ ማብራሪያ ለአንድ ነገር ትንታኔ ሲሰጥ ያ ማብራሪያ ጃሚዕ ማኒዕ መሆን አለበት ይላሉ። ጃሚዕ ማለት ያንን ቃል ሊወክል የሚችሉ የትርጉም አይነቶች ሁሉን ጠቅልሎ የያዘ፣ ማኒዕ የሚባለው ደግሞ ለዛ ቃል የማይገቡ የሆኑ የትርጉም አይነቶችን ሁሉ የሚገድብ የሆነ የሚከላከል የሆነ ማለት ነው። እዚህ ኢዕቲካፍ ሲባል المقام في المسجد በመስጂድ መቀመጥ ነው፣ በመስጂድ መቆየት ነው። ስለዚህ መቆየት መኖር መዘውተር መኖር አለበት፣ መቆየት መኖር አለበት፣ በመስጂድ መሆን አለበት። ይሄ ምንን ማኒዕ ነው? ይሄ በምን ደረጃ መቀመጫው አንድ ሰው ከመስጂድ ውጪ ሊሆን ይችላል። የሆነ ሙሰላ ላይ ወይ ቤት ውስጥ ወይ ሌላ ቦታ ሊያደርገው ይችላል። ኢዕቲካፍ ንያ ካለው ግን ይሄ አይሆንም ማለት ነው። ምን መሆን አለበት? في المسجد መሆን አለበት። እንዳልነው ደግሞ من شخص مخصوص ውሱን ከሆነ ግለሰብ መሆን አለበት፣ የሚታወቅ ግለሰብ። ልዩ በሆነ መልኩ ጌታን አላህን Subhanahu Wa Ta'ala ለመታዘዝ በሚለው አላማ ማለት ነው። ይሄንን ንያ አድርጎ አንድ ሰው ኢዕቲካፍ ወደ መስጂድ ከገባ ኢዕቲካፍ እንዳረገ ነው የሚቆጠረው በዚህ መስፈርት መሰረት ወይም ይሄን የተዘረዘረውን መስፈርት ካሟላ ማለት ነው። ስለዚህ በማንኛውም ጊዜ ኢዕቲካፍ የሚያደርጉ ሰዎች ይህንን ከግምት ውስጥ ማስገባት አለባቸው። ኢዕቲካፍ የት ነው ማድረግ ያለብኝ የሚለውን፣ ማን ነው ማድረግ ያለበት የሚለውን፣ በምን አይነት መልኩ ነው ኢዕቲካፍ ማድረግ ያለብኝ፣ ለማን ነው ኢዕቲካፍ የማደርገው፣ ለምንድን ነው ኢዕቲካፍ የማደርገው የሚለውን መጀመሪያ ለነዚህ ነገሮች መልስ መስጠት አለበት አንድ ሰው ኢዕቲካፍ ከማድረጉ በፊት። አንዳንዱ ኢዕቲካፍ የሚያደርገው በቃ ጓደኞቹ ስላደረጉ የሆነ ትዝታ ለማሳለፍ የሆነ ታሪክ ለመስራት ይመስለዋል። የኢዕቲካፍ የሚደረገው ለምንድን ነው? ራስን ለዒባዳ ነጥሎ ለማውጣትና በዱንያ መሽጉል ላለመሆን ነው ማለት ነው። አማ ሁክሙሁ ሁክሙን በተመለከተ فقد أجمع العلماء على مشروعيته ዑለማዎች ሁሉ በጠቅላላ እጅማዕ አላቸው፣ በሙሉ ስምምነት አጽድቀዋል። ኢዕቲካፍ ማድረግ የተፈቀደ በሸሪዓ የተደነገገ መሆኑን ማለት ነው። ወአጅመዑ አይደን እንዲሁም በተጨማሪ መሽሩዕ ከመሽሩዕነቱ በተጨማሪ ደግሞ በአንድ ድምጽ የተስማሙበት على أنه مستحب ሙስተሐብ ነው፣ ሱና ነው፣ ለይሰ ቢዋጅቢን ኢዕቲካፍ ዋጅብ አይደለም በሚለው ላይም ሙሉ ስምምነት አለ ማለት ነው። ስለዚህ ምን አየን? ኢዕቲካፍ ሉገተን ወሸርዓን ምን እንደሚመስል አየን። ኢዕቲካፍ ሁክሙ ምንድነው የሚለውን አየን። ወአማ ሕክመቱሁ የኢዕቲካፍ ሕክማው ጥበቡ ምንድነው? የተፈለገበት ምንድነው? የኢዕቲካፍ ሕክማው ምንድነው እሱ ስንል ሕክማው فقد قال ابن القيم في الهدي ابن القيم رحمه الله تعالى ምን ይላሉ? لما كان صلاح القلب واستقامته زاد المعاد የሚለው ኪታባቸው ላይ ምን ይላሉ? لما كان صلاح القلب የሰው ልጅ ልብ መስተካከልና መበጀት በሆነ ጊዜ واستقامته በአላህ መንገድ على طريق سيره إلى الله ወደ አላህ Subhanahu Wa Ta'ala በሚያደርገው ጉዞ ላይ ቀጥ ማለት እስቲቃማ ለማድረግ على طريق سيره إلى الله تعالى ወደ አላህ Subhanahu Wa Ta'ala በሚያደርገው ጉዞ ላይ እስቲቃማ ኖሮት ለመቀጠል በሆነ ጊዜ ሙተወቂፈን የተገደበ በሆነ ጊዜ على ጀምዕየቲሂ على الله በአላህ Subhanahu Wa Ta'ala ላይ በመሰባሰብ ወይም በአላህ Subhanahu Wa Ta'ala ላይ በመሰባሰብና በመርጋት በሆነ ጊዜ ወለም ሸዕፊሂ እንደዚሁም ይህ ብትንትን ያለ የልብ አስተሳሰብን በአንድ ላይ በመሰብሰብ ላይ የተመሰረተ ከሆነ بإقباله بالكلية على الله تعالى በሙሉነቱ ወደ አላህ Subhanahu Wa Ta'ala በማቅጣጨት አላህን መገዛት ወደ አላህ Subhanahu Wa Ta'ala መመለስና ልብን ከተበታተነበት አንድ ቦታ መሰብሰብ ልብ ለመስተካከልና በጠሪቅ ላይ በእስቲቃማ መንገድ ላይ ቀጥ ለማለት የሚበጅ በሆነ ጊዜ ሸርዐ ሹሪዐ ሊዕቲካፉ ኢዕቲካፍ ተደነገገ ማለት ነው። የሰው ልጅ ልቡን ሙሉ ለሙሉ በአላህ መንገድ ላይ ልቡን ሁሉ የተሰባሰበ የተበታተነውን ሐሳቡን አንድ ላይ ሰብስቦ በሙሉነት ወደ አላህ Subhanahu Wa Ta'ala መመለስና መገዛት የልብ መስተካከልና በእስቲቃማ መንገድ ላይ ቀጥ የማለት ዋናው ሰበቡ መሰረታዊ ነጥቡ እሱ ከሆነ ሹሪዐ ሊዕቲካፉ ኢዕቲካፍ ተደንግጓል ለዚህ ሲባል ማለት ነው። الذي مقصوده وروحه ያ የኢዕቲካፉ ዓላማው ዋናው ህይወቱ ራሱ መንፈሱ የተመሰረተው عكوف القلب على الله تعالى የሰው ልጆች ልብ በአላህ Subhanahu Wa Ta'ala ላይ ጽኑ መሆንና መዘውተር ነው። ወጀምዕየቲሂ ዐለይሂ ልብን በአላህ ላይ አንድ አድርጎ መሰብሰብ ነው። ወልኸልወቲ ቢሂ ለአላህ Subhanahu Wa Ta'ala መገለል ነው። ወልንቅጣዕ አን الاشتغال بالخلق ወልንቅጣዕ መቆራረጥ عن الاشتغال بالخلق በፍጡራኖች ከመወጠር والاشتغال به وحده سبحانه በአላህ Subhanahu Wa Ta'ala በብቸኝነቱ መወጠርና አላህን ብቻ መያዝ ማለት ነው። بحيث يصير ذكره والإقبال عليه في محل هموم القلب وخطراته በዚህም መሰረት يصير ذكره والإقبال عليه አላህን ማውሳት ወደ አላህ ፊትን ማቅጣጨት في محل هموم القلب وخطراته የልብ ጭንቀት እንደዚሁም የልብ ትኩረትን የሳበ በሚሆንበት ጊዜ فيستولي عليه بدلها ويصير الهم كله به የዚህን ጊዜ ሁለመናው በዛ ላይ የበላይ ሆኖ ጭንቀቱ ሁሉ በአላህ Subhanahu Wa Ta'ala ላይ ብቻ ይሆን ዘንድ ማለት ነው። والخطرات كلها بذكره እንዲሁም ማንኛውም በልቡ ውስጥ ውል የሚለው ነገር ሁሉ አላህን ማውሳትና ማስታወስ ብቻ ሲሆን والتفكر في تحصيل مراضيه አላህን Subhanahu Wa Ta'ala የሚያስወድደውን ነገር ለማስገኘት ሙሉ ትኩረትና ጭንቀት ማድረግ ወማ يقرب منه ወደሱ የሚያቀርበውም እንደዚሁ فيصير أنسه بالله በዚህም መሰረት ሰውየው መረጋጋቱ ወይም ልቡ ሊረጋጋ የሚችለው በአላህ Subhanahu Wa Ta'ala ብቻ ሲሆን በደለን عن أنسه بالخلق በፍጡራኖች ከሚያደርገው በፍጡራኖች ከሚያደርገው መረጋጋትና መጽናናት ይልቅ በአላህ Subhanahu Wa Ta'ala ብቻ ሲረጋጋ ነው። አንዳንዱ ሰው አጠገቡ ከሌለ ብቸኝነት ይሰማዋል። የአላህ ባሪያዎች ደግሞ ሰው አጠገባቸው ሲኖር ይጨንቃቸዋል። ምክንያቱም ከአላህ Subhanahu Wa Ta'ala ጋር የሚያደርጉትን ግንኙነት ስለሚገድብባቸው ማለት ነው። እንደፈለጉ ሙሉ ለሙሉ አላህን ማውሳት አይችሉም። ሰዎች አጠገባቸው ያወራሉ፣ ይስቃሉ፣ ይጫወታሉ፣ ያናግሯቸዋል፣ ሐሳባቸው ይሰረቃል። በእንደዚህ አይነት መልኩ የአላህ ባሪያዎች ልባቸው የሚረጋጋው ብቸኝነታቸው የሚወገደው በአላህ Subhanahu Wa Ta'ala ነው። ስለዚህ ነው ከቀደምት ዑለማዎች አንዱ ዚክር እያደረጉ መንገድ ላይ ይሄዳሉ። ከዛ ሰዎች ሲገናኙም ሲያወሩም እሳቸው የሉም። በቃ ቁጭ ብለው ሆነ ተቀምጠውም ሆነ መንገድ ላይም እየሄዱ የሚያወሩ ይመስላሉ ማለት ነው። ከዛ ተጠየቀ፣ አቢሂ ጁኑን፣ ይሄ ሰውዬ እብደት አለበት እንዴ? ወይም አቢከ ጁኑን፣ አብደሃል አብደሃል እንዴ? አይምሮ ጤነኛ አይደለም እንዴ? ለምንድን ነው እየሄድክ የምታወራው? ብቻህን ለምን ታወራለህ? ብሎ ሲጠይቃቸው ምንድን ነው የመለሱት? እብደት ሳይሆን ያለብኝ የእብደት መድኃኒት ነው። እኔ እያደረግኩ ያለሁት እብደት ሳይሆን የእብደት መድኃኒት ነው በማለት መልስ የሰጡት ማለት ነው። ስለዚህ ጭር የሚልባቸው አላህን ማውሳት ሲያቆሙ ነው የአላህ ባሪያዎች። የዚክር ሰዓታቸውን ሌላ ነገር ሲሻማባቸው፣ የዒባዳ ሰዓታቸው ሲጣበብባቸው፣ በተለያየ ምክንያት አላህን Subhanahu Wa Ta'ala ጋር የሚያደርጉት ግንኙነት ሲያጥርባቸው የዛኔ ነው ብቸኝነት የሚሰማቸው፣ የዛኔ ነው ባይተዋርነት የሚሰማቸው። ነገር ግን ሲገለሉ ብቻቸውን ሲሆኑ የሚያወራቸው አጠገባቸው ሰው ከሌለ ባይተዋር አይደሉም የአላህ ባሪያዎች። ስለዚህ ይህንን ማድረጋቸው ደግሞ ምን ያደርጋቸዋል? فيعده بذلك لأنسه به يوم الوحشة في القبر። ብቸኝነት አለ፣ ብቸኝነት የሚመጣበት ቀን አለ። الوحشة في القبر፣ በቀብሩ ውስጥ ብቸኛ የምንሆንበት ጊዜ አለ። በቀብሩ ውስጥ ማንም የለ፣ እናቴ ነኝ የለ፣ አባቴ ነኝ አባቴ ና የለ፣ ወንድሜ ጓደኛዬ ሄጄ ሊያቸው ልዘይራቸው የለ፣ መጥተው ይዘይሩኝ የለ፣ ላዋራቸው ላጫውታቸው የለ፣ ሰዓት ልግደል በ video game ፌስቡክ ገብቼ ዋትስአፕ እያየው ሰዓት ልግደል የሚባል ነገር የለም። ብቸኛ ነው በቃ። ስለዚህ እዛ ቀብር ውስጥ ብቸኛ እንዳይሆን ዛሬ አላህን Subhanahu Wa Ta'ala በማስታወስና በማውሳት ብቸኛ ይሆናል ማለት ነው። ምክንያቱም የውመል ወህሸ ፊል ቁቡር የቀብር ውስጥ ብቸኝነት በሚመጣ ጊዜ ሒነ ላ አኒሰ አጫዋች የሌለበት ቀን አኒሰ ለሁ ወላ የፍረሑ ቢሂ ሲዋሁ፣ የዚህን ጊዜ በዚህ በዱንያ ላይ ብቸኛ በመሆኑ ዚክር በማብዛቱ ለጌታው ዒባዳ ሲባል መገለሉ የሚያስደስተው ማንም የለም እሱ በስተቀር፣ ራሱ ነው የሚደሰትበት ማለት ነው። ስለዚህም ነው አንድ ሰው ሲገለል ራሱን ነጥሎ ለዒባዳ በሚያደርግበት ጊዜ ኢዕቲካፍ አድርጎ ጌታውን ሲያወሳ አላህ Subhanahu Wa Ta'ala ቀብር ውስጥ ብቸኛ እንዳያደርገው፣ ቀብር ውስጥ ባይተዋር እንዳይሆን አላህ እንዲረዳው በማሰብ ነው ማለት ነው ይሄን የሚያደርገው። በአሁን ጊዜ ያሉ ኢዕቲካፎችን እንመልከት።
በአሁን ጊዜ ሰዎች የሚያደርጉትን በየቦታው ላይ በየተለያዩ መሳጅዶች የሚደረጉ ኢዕቲካፎችን ስንመለከት ኢብኑል ቀይም ከሚያወሩት ጋር ሰማይና ምድር ነው። ኢብኑል ቀይም ከሚያወሩት ጋር ሰማይና ምድር ነው። ሰዎች ኢዕቲካፍ ይገባሉ። በጓደኝነት ተጠራርተው አንድ ጥግ ይይዛሉ። የሚተኙበት ቦታ አንድ ነው። በመሰረቱ ችግር አልነበረውም እንደዛ መሆናቸው። በብዛት ነው የሚገቡት መስጂድ፣ መስጂዱ ይሞላል አንዳንዴ በኢዕቲካፍ ሰበብ። የዚህን ጊዜ አጠገባቸው ሰው የሚያውቁት ሰው መኖሩ ጥሩ ነው። ከመሆኑም ጋር ግን ዓላማውን መርሳት የለበትም። አንድ ሰው ኢዕቲካፍ የገባሁት ለምንድን ነው? በስራ ምክንያት የተጠፋፋሁትን ሰው አብሬ ለማሳለፍ መሆን የለበትም። በዱንያ ምክንያት መገናኘት ያልተቻለበት አጋጣሚ ስለነበረ ይሄን አጋጣሚ ተጠቅሞ ለመገናኘት፣ ይሄን አጋጣሚ ተጠቅሞ የሆድን ለመጫወት መሆን የለበትም። ነገ የብቸኝነት ቀን ስላለ፣ ባይተዋር የሚኮንበት ቦታ ቀብር የሚባል ስላለ የዚያን ቀን ብቸኛ ላለመሆን ዛሬ አንድ ሰው ከውጭው ዓለም ከግንቡ ከመስጂዱ ግቢ ከመስጂዱ ግንብ ውጭ ያለውን ዓለም ሁሉ ተገሎ በዛች ግንብ ውስጥ ተቀምጦ በዛች መስጂድ ውስጥ ተቀምጦ ዒባዳ ሲያደርግ ነው ማለት ነው። ስለዚህ ይሄ የኢዕቲካፍ ሕክማው ይሄ ነው። ልቡን ንጹህ አድርጎ ወደ አላህ Subhanahu Wa Ta'ala ለመቃረብ ራሱን ከሁሉ ነገር የሚያገለው ለዒባዳ ነው፣ ለአላህ Subhanahu Wa Ta'ala ብሎ ነገ ብቸኝነት ስላለ ያንን ብቸኝነት መወጣትን አላህ እንዲያግዘው ነው መሆን ያለበት ማለት ነው። فهذا مقصود الاعتكاف الأعظم። ይሄ ነው እንግዲህ ታላቁ የኢዕቲካፍ ዓላማ፣ ይሄ ነው ዋናው ዓላማ ማለት ነው። ናም ሌላው የምናነሳው ኢዕቲካፍ እዚህ ቦታ ላይ ለምን ተጠቀሰ? ኪታብ الصيام እንደጨረስን ወይም በኪታብ الصيام ውስጥ ባቡል ኢዕቲካፍ ለምን ገባ ስንል الأولى አንደኛ أن جملة الكلام على الصيام سيتناول صيام شهر رمضان። በጥቅሉ ስለ ጾም በምናወራበት ጊዜ በዋናነት የጾም ርዕስ ውስጥ የሚካተተው ሻህሩ ረመዳን ነው። እንዲያውም አንዳንድ ጊዜ ጾም ሲባል ራሱ ሰዎች ትዝ የሚላቸው ረመዳን ብቻ ነው። وهو الذي يتأكد استحباب الاعتكاف فيه። ይህ ከሆነ ዘንዳ በኪታብ الصيام ውስጥ ሊጠቀስ የቻለበት ዋናው ነገር በረመዳን ውስጥ ኢዕቲካፍ ማድረጉ ከሌላው ጊዜ የበለጠ ሙአከድ ነው ማለት ነው። ሱናው የጠበቀ ሱና ይሆናል ማለት ነው። لما يرجى فيه من ليلة القدر፣ ለይለተል ቀድርን ተስፋ ስለሚደረግበት ማለት ነው። الثانية ሁለተኛው اتفاق العلماء ዑለማዎች መስማማታቸው ነው። على مشروعية الصيام مع الاعتكاف ዑለማዎች ሁሉ የተስማሙት مشروعية الصيام مع الاعتكاف ኢዕቲካፍ ከማድረግ ጋር ሲያም የሚባለው ነገር መደንገጉን ነው። لأن تمام قطع العلائق عن الدنيا يكون بالصيام። ምክንያቱም አንድ ሰው ከዱንያ ራሱን በሚያገልበት ጊዜ ያ መገለሉ ከዱንያ መገለሉ የተሟላ የሚሆነው በምንድን ነው? እሱ ጾምን በመጾም ነው። አለበለዚያ ቁርስ ሲፈልግ፣ ምሳ ሲፈልግ፣ እራት ሲፈልግ፣ መክሰስ ሲፈልግ፣ ሻይ ቡና ምናምን እያለ ሲል በምን ጊዜ ዒባዳ ያደርጋል? ስለዚህ ከጾም ጋር በተያያዘ ጊዜ ግን አንድ ሰው ስሑር ከበላ በኋላ ቀኑን ሙሉ ሌላ ስለ ምግብና ስለ መሰል ነገሮች አያስብም እስከ ኢፍጣር ድረስ ዒባዳ ብቻ ነው የሚሰራው ማለት ነው። ናም ሌላው وقد اشترط الحنفية والمالكية لصحة الاعتكاف الصيام. ማሊክዮችና ሐነፊዮችን ስንመለከት እንዲያውም ኢዕቲካፍ ተቀባይነት የሚኖረው ጾም ሲኖር ነው። አንድ ሰው ካልጾመ ኢዕቲካፍ ማድረግ አይችልም፣ ተቀባይነትም የለውም አሉ። ሸርጥ ነው አሉ። ይህንን ዑለማዎች መልሰውባቸዋል። ورد عليهم الصنعاني بأنه لا دليل لهم. እነዚህ ሰዎች ይህንን ሸርጥ በሚያደርጉበት ጊዜ ምንም ማስረጃ የላቸውም። ኢላ አን ነብይ ሰለላሁ ዐለይሂ ወሰለም ለም ያዕተኪፍ ኢላ ሳኢመን፣ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው እንጂ ኢዕቲካፍ አድርገው አያውቁም ነው። ነብዩ ሰለላሁ ዐለይሂ ወሰለም በጾም ላይ ብቻ ኢዕቲካፍ ማድረጋቸው ሸርጥን አያሳይም ማለት ነው። ይሄም ጾም ማለት ሸርጥ ነው የሚለውን አያሳይም። وقد اعتكف في شوال ولم ينقل أنه صام أيام اعتكافه. ነብዩ ሰለላሁ ዐለይሂ ወሰለም ካሁን በፊት በሸዋል ውስጥ ኢዕቲካፍ እንዳደረጉ ይታወቃል ማለት ነው። በሸዋል ውስጥ ኢዕቲካፍ ሲያደርጉ ጾመው ነበረ የሚል ምንም ማስረጃ አልተገኘም። ስለዚህ ጾምን እንደ መስፈርት ማቅረብ ተቀባይነት የሌለው ነገር ነው ማለት ነው። በጥቅሉ እንግዲህ የመግቢያ የኢዕቲካፍን ርዕስ በተመለከተ ያለው መንደርደሪያ ይህን ይመስላል ማለት ነው። ጥቅል የሆነ ስለ ኢዕቲካፍ ያለን ግንዛቤ እንዲስተካከል ማለት ነው። ከዚህ ጋር ተያይዞ የሚነሳው የመጀመሪያው ሐዲስ ሐዲሱ ዓኢሻ ረዲየላሁ ዐንሃ፣ የእናታችን ዓኢሻ ረዲየላሁ ዐንሃ ሐዲስ ነው። عن عائشة رضي الله عنها أن رسول الله صلى الله عليه وسلم قالت أن رسول الله صلى الله عليه وسلم كان يعتكف في العشر الأواخر من رمضان حتى توفاه الله تعالى ثم اعتكف أزواجه من بعده. رواه البخاري ومسلم. وفي لفظ كان رسول الله صلى الله عليه وسلم يعتكف في كل رمضان فإذا صلى الغداة جاء مكانه الذي اعتكف فيه. رواه البخاري. ከእናታችን አይሻ ረዲየላሁ ዐንሃ የተዘገበው ሐዲስ አነ ረሱለላህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ካነ ነበሩ ያዕተኪፉ ኢዕቲካፍ የሚያደርጉ ነበረ ፊል ዐሽሪል አዋኺሪ በመጨረሻው 10 ቀናቶች ውስጥ፣ በመጨረሻው የረመዳን 10ቱ ቀናቶች ውስጥ ኢዕቲካፍ ያደርጉ ነበረ። ሚን ረመዳን ከረመዳን ማለት ነው። አስርቱ የመጨረሻው 10ቱ ቀናቶች ማለት ከረመዳን ነው። ያደርጉ ነበረ ሐታ ተወፋሁ አላህ፣ አላህ Subhanahu Wa Ta'ala እስኪገላቸው አላህ እንዲሞቱ እስኪያርጋቸው ድረስ ማለት ነው። ثم ከዚያም اعتكف اعتكاف አረጉ አዝዋጁሁ ሚስቶቻቸው من بعده ከሳቸው በኋላ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ሚስቶቻቸው ቀጥለው ኢዕቲካፍ አርገዋል። رواه البخاري ومسلم. ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። وفي لفظ በሌላ ዘገባ ላይ ካነ ነበሩ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ يعتكف ኢዕቲካፍ ያደርጉ ነበሩ። في كل رمضان በረመዳን በእያንዳንዱ ረመዳን በገባ ቁጥር ኢዕቲካፍ ያደርጋሉ። فإذا صلى الغداة የጠዋቱን ሰላት ሲሰግዱ ፈጅርን ማለት ነው ሲሰግዱ جاء مكانه ሰላትን የሱብሕን ሰላት ከሰገዱ በኋላ ወደ ቦታቸው ኢዕቲካፍ የሚቀመጡባት የመስጂዱ ክፍል ጋር የመስጂዱ አንዱ አካል ጋር ይመጣሉ ማለት ነው። ወይም የሆነ ቦታ ኢዕቲካፍ የሚያደርጉባት ቦታ ላይ ይመጣሉ። በአብዛኛው ትንሿ ድንኳን ትጣልላቸዋለች ለነብዩ ሰለላሁ ዐለይሂ ወሰለም። فإذا صلى الغداة جاء مكانه الذي اعتكف فيه ኢዕቲካፍ ያደርጉበት የነበረው ወይም የሚያደርጉበት ቦታ ላይ መጥተው ኢዕቲካፋቸውን በዛው ይጀምራሉ ማለት ነው። رواه البخاري። ከሐዲስ የምናገኘው አንደኛ መሽሩዕየቱ الاعتكاف ኢዕቲካፍ የተደነገገ መሆኑን وأنه من سنة النبي صلى الله عليه وسلم የኢዕቲካፍ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሱና መሆኑን التي يحرص عليها በጣም ትልቅ ትኩረት የሚሰጡት የነበረ እንደነበር ያስታውሰናል ማለት ነው። ثانيا فائدته وثمرته ጥቅሙ ፍሬው ምንድነው? እሱ هي እሱም ምንድነው? أن يقطع المعتكف ኢዕቲካፍ ያደረገ ሰው ሊቆራረጥ ነው። علاقته عن الدنيا وما فيها የሱን የራሱን ግንኙነት ዱንያና በዱንያ ውስጥ የሚገኙ ጥቅማ ጥቅሞች ጋር ያለውን ግንኙነት ሁሉ ለማቋረጥ ነው። ወየኽሉ ቢረቢህ ከጌታው ጋር ሊገለል ከጌታው ጋር ብቻ የማውራትና የመገለልን ባህሪ ይዞ ነው። ወየተለዘዘ ቢሙናጃቲሂ ከጌታው ጋር በሚያደርገው ምስጢር ይረካ ዘንድ ነው። ወጀምዒሂ ነፍሲሂ ወኸዋጢሪሂ ወአፍካሪሂ እንዲሁም وجمعه هي أن ينقطع المعتكف علائقه عن الدنيا وما فيها ويخلو بربه ويتلذذ بمناجاته وجمعه نفسه وخواطره وأفكاره. ሰውየው ነፍሱን እና ጠቅላላ ሐሳቡን ሁሉ በአንድ ቦታ ላይ ሊሰበስብና ወደ አላህ Subhanahu Wa Ta'ala ሊያመጣ ማለት ነው። عليه وعلى عبادته ሁሉንም ሐሳቡን በጠቅላላ ወጀምዒ ነፍሲሂ ወኸዋጢሪሂ ወአፍካሪሂ ሐሳቡን ነፍሱን ሁለመናውን ወደ ራሱ ሊሰበስብና በዒባዳው ላይ ብቻ ትኩረት የማድረግ ዓላማ ነው ማለት ነው ኢዕቲካፍ። ثالثا أن اعتكاف النبي صلى الله عليه وسلم استقر أخيرا يا الله መልእክተኛ ነብይ صلى الله عليه وسلم ያደረጉት ኢዕቲካፍ በመጨረሻው ህይወታቸው የነበረው ኢዕቲካፍ በማድረግ ላይ ነውና ነብይ صلى الله عليه وسلم አልተውትም ማለት ነው። ስለዚህ استقر أخيرا على العشر الأواخر من رمضان ከረመዳን የመጨረሻዎቹ አስርቱ ቀናቶች ላይ ኢዕቲካፍ ያደርጉ እንደነበረ የመጨረሻው ሁኔታ የህይወታቸው መጨረሻ የሚያሳየው ይህንን ነው። لما يرجى فيهن من ليلة القدر ليلة القدر ተስፋ ስለሚደረግ ማለት ነው። رابعا أن الاعتكاف اعتكاف እኮ سنة مستمرة ቀጣይ ዘላቂ የሆነ ሱና ነው። لم تنسخ አልተሰረዘም። إذا اعتكف أزواجه صلى الله عليه وسلم بعده إذا اعتكف أزواجه صلى الله عليه وسلم بعده ከነቢ صلى الله عليه وسلم በኋላ ሚስቶቻቸው ኢዕቲካፍ ስላደረጉ የተቋረጠ ጉዳይ አይደለም። سادسا أنه لا بأس من أن يتحجز المعتكف ما يخلو به ኢዕቲካፍ የሚያደርገው ሰውዬ እኮ لا بأس ችግር የለውም፣ ወንጀል አይሆንበትም ወይም ችግር የለበትም። من أن يحتجز المعتكف ኢዕቲካፍ የሚያደርገው ሰው ገድቦ ሊይዝ ما يخلو به እሱ ከሌላው የሚገለልበት የሆነ ነገርን ማግኘቱ ችግር አይደለም። إذا لم يضيق على المصلين ሰጋጆች ላይ የሚያጣብብበት መንገድ ከሌለ ወይም በሰጋጆች ላይ የሚያጣብብባቸው ካልሆነ ነጥሎ ቦታ መያዝና ለኢዕቲካፍ ብቻ ራሱን የነጠለና የሰየመ ቦታ መኖሩ ችግር አይደለም ማለት ነው። ሰዎች ሰጋጆችን የሚያስቸግር እስካልሆነ ድረስ። لما أخرج الشيخان عن عائشة ምክንያቱም ቡኻሪና ኢማም አልቡኻሪና ኢማም ሙስሊም رحمهم الله تعالى ከእናታችን አይሻ رضي الله عنها በዘገቡት ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ كان إذا أراد በፈለጉ ጊዜ أن يعتكف ኢዕቲካፍ ለማድረግ ሲፈልጉ أمر بضرب خبائه صلى الله عليه وسلم እሳቸው የሚገለሉበት ድንኳን ቢጤ ነገር እንዲጣልላቸው ያዛሉ፣ ይደረግላቸዋል ማለት ነው። سابعا يؤخذ من معنى الاعتكاف اعتكاف ከሚለው ቃል ሌላው የሚወሰደው ከቃሉ ትርጉም የሚወሰደው መልእክት ومن مقصده ከኢዕቲካፍ ዓላማውን ጭምር أن المعتكف يجتنب الجماع ودواعيه ኢዕቲካፍ የሚያደርግ ሰው ግብረ ስጋ ግንኙነትን የሚርቅና ወደዛ ከሚጋብዙ ነገሮች ሁሉ ራሱን ማግለል እንዳለበት ነው። والخروج من معتكفه لغير حاجة እንዲሁም መራቅ ያለበት ጉዳይ ኢዕቲካፍ ካረገበት ቦታ ያለምንም ምክንያት አለመውጣት ነው ማለት ነው። ويجتنب أعمال الدنيا የዱንያ ተግባራቶችን ሊርቅና ሊጠነቀቅ من المعاوضات والصناع ونحوها መሻሻጥ፣ መቀያየር፣ መለዋወጥ እንደዚሁም የተለያዩ ስለ ምርት ጉዳዮች እያነሱ መደራደርና ማውራት ከነዚህ ሁሉ መገለል አለ። وأن يقل من مخالطة الناس ከሰዎች ጋር መቀላቀልን ደግሞ ሊቀንስ ይገባዋል። لغير اجتماع في ذكر أو قرآن አላህን ለማውሳት ደርስ ሲኖር ሙሐደራ ሲኖር በእንደዚህ አይነት ቦታ ላይ ለመሰባሰብ ካልሆነ ወይም ደግሞ ቁርአን ሙዳረሳ ለማድረግ ለነዚህ ምክንያቶች ካልሆነ በቀር ከሰዎች ጋር ተሰብስቦ ማውራት፣ መቀለድ፣ መጫወትና መሳቅ እነዚህ ሁሉ ከኢዕቲካፍ ዓላማ ጋር አብረው የሚሄዱ አይደሉም ማለት ነው። መቀነስ አለበት በተቻለ መጠን። لأن هذه الأشياء وأشباهها منافية للاعتكاف. لأن هذه الأشياء وأشباهها منافية للاعتكاف. እነዚህና መሰል ሁኔታዎች ከኢዕቲካፍ ጋር አብሮ የሚሄዱ አይደሉም። ثامنا أن شرط الاعتكاف የኢዕቲካፍ ሸርጡ أن يكون في مسجد በመስጂድ ውስጥ መሆን አለበት። تقام فيه الجماعة ጀማዓ ተመስርቶ የሚሰገድበት ማለት ነው። لقوله تعالى وأنتم عاكفون في المساجد ስለሚል አላህ ማለት ነው። ኢዕቲካፋችሁን በመስጂዳችሁ ላይ እያደረጋችሁ ሳለ ብሎ አላህ እንደሚለው لئلا يفضي إلى ترك الجماعة ምናልባት ጀማዓ የሌለበት መስጂድ ያልሆነበት ቦታ ላይ ኢዕቲካፍ የሚያደርግ ከሆነ ያው ብዙ እንቅስቃሴ ላለማብዛት ባለበት ቦታ ሲቆይ ሰላተል ጀማዓ ሊያመልጠው ነው፣ ሰላተል ጁምዓ ሊያመልጠው ነው፣ ብዙ የሚፈጠሩ ችግሮች አሉና ማለት ነው። አው ኢላ ተክራሪ الخروج إليها كثيرا ወይም እንዳያመልጠው ብሎ እንኳን ቀጥታ እየሄደ እየመጣ እየሄደ እየመጣ የሚያደርግ ከሆነ ደግሞ የኢዕቲካፍ ዓላማው ይዘነጋል፣ ብዙ መውጣትና መግባት ሊኖርበት ነው ማለት ነው። طيب ቀጣዩ ሐዲስ عن عائشة رضي الله عنها أنها كانت ترجل النبي صلى الله عليه وسلم ከእናታችን አይሻ رضي الله عنها በተዘገበ ሐዲስ كانت ነበረች ترجل ታበጥር ነበረ النبي صلى الله عليه وسلم የነብይ صلى الله عليه وسلم ጸጉር ታበጥርላቸው ነበረ። وهي حائض ሐይድ ላይ ሆና ማለት ነው። ሐይድ ላይ ሆና እናታችን አይሻ رضي الله عنها የነብዩን صلى الله عليه وسلم ጸጉር ታበጥርላቸው ነበረ። وهو እሳቸው ደግሞ معتكف في المسجد መስጂድ ላይ ኢዕቲካፍ እያሉ ማለት ነው። መስጂድ ላይ ኢዕቲካፍ ላይ እያሉ እሷ ደግሞ ጸጉራቸውን ታበጥርላቸው ነበረ። ሱብሃንአላህ። ይሄ እንግዲህ የባልና ሚስት ሙዓመላ ነው ማለት ነው። وهي في حجرها وفي حجرتها እሷ ደግሞ ቤቷ እያለች ማለት ነው። أنها كانت ترجل النبي صلى الله عليه وسلم ነብዩን صلى الله عليه وسلم ጸጉራቸውን ታበጥርላቸው ነበር። ታዲያ አይሻ ረዲየላሁ ዐንሃ ጸጉራቸውን ማበጠሯ ምንድነው መልእክቱ ሲባል ምን ያሳየናል? በዚህ ደረጃ እናታችን አይሻ ረዲየላሁ ዐንሃ ነብዩን ሰለላሁ ዐለይሂ ወሰለም ትካድም እንደነበረ ነው የሚያሳየው። ነብዩ ሰለላሁ ዐለይሂ ወሰለም ትካድማቸው ነበር። ጸጉራቸውን እያበጠረችላቸው ማለት ነው። ሱብሃንአላህ። ከዚህ ባልና ሚስቶች በጣም ወሳኝ የሆነ መልእክት ሊወስዱ ይገባቸዋል ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ህይወት ሙሉ ለሙሉ ለኛ ትልቅ ትምህርትና አርአያ ነው። ወህየ ሐኢዱን እሷ ደግሞ ሐይድ ላይ ሆና ሲባል ሌላው የሚሰጠን መልእክት ምንድነው? እሱ ባሎች ለሚስቶቻቸው ቅርበት የሚኖራቸው በማንኛውም ወቅት ላይ ነው ማለት ገደብ የለውም። ልክ እንደ ነሳራዎች አይደለም፣ እንደ ይሁዲዎችም አይደለም። እስልምና ዋሳጥ ነው ማለት። ባልና ሚስቶች እስልምና ላይ ያላቸው ቅርበትና ግንኙነት የባልና ሚስት ብቻ አይደለም። እስላማዊ የሆነ ወንድማማችነት፣ ወንድምና እህት በኢማን አንድ የሆኑ፣ በዲን አንድ ሆነው፣ በዓቂዳ አንድ ሆነው ወደ አላህ Subhanahu Wa Ta'ala የሚቀረቡበትን ስራ ነው የሚሰሩት። ስለዚህ ሴት ልጅ ባሏን በምትኻደምበት ጊዜ ዋናውና ትልቁ ጭንቅላቷ ውስጥ ያለው ነገር ምንድነው? እሱ አላህን ማስደሰት ነው። ስለዚህ በትዳር ህይወት ውስጥ አንዱ በአንዱ ላይ የበላይ መሆን፣ አንዱ በአንዱ ላይ የመሾም፣ አንዱ በአንዱ ላይ ፈላጭ ቆራጭ የመሆን ጉዳይ ሳይሆን አንደኛው ለአንዱ መተዛዘን፣ መከባበር፣ መዋደድ፣ አንዱ የአንዱን ስሜት መረዳት፣ አንዱ የአንዱን ፍላጎት መረዳት ወሳኝ የሆነ ጉዳይ ነው በትዳር ህይወት ውስጥ ማለት ነው። ባል የሚስትን ፍላጎት ስሜት ሲረዳ፣ ሚስት የባልን ስሜት ፍላጎት ስትረዳ፣ ይህ ነው ኢስላም ማለት። የራሳቸውን ፍላጎት ብቻ የፈለገ ይሁን እኔ ብቻ ይመቸኝ የሚባል ነገር መኖር የለበትም በትዳር ህይወት ውስጥ። ስለዚህ ባረከላሁ ፊኩም ይሄ ትምህርት ሊሆነን ይገባል ማለት ነው። أنها كانت ترجل النبي صلى الله عليه وسلم وهي حائض وهو معتكف في المسجد። ያ ደግሞ ሌላው ተጨማሪው ነገር ምንድነው? እሱ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ኢዕቲካፍ ላይ ሆነው ነው ይህን የምታረግላቸው። እንዴት እሳቸው ኢዕቲካፍ ላይ ሆነው ጸጉራቸውን ታበጥራለች ሲባል وهي في حجرتها እሷ ቤቷ ውስጥ ነው ያለችው። يناولها رأسه ጭንቅላታቸውን ወደ እሷ ያወጡላታል። ጭንቅላታቸውን ወደ እሷ ወጣ ያረጉላታል። እሷ ደግሞ ታበጥርላቸዋለች፣ ቅባት ትቀባላቸዋለች፣ ትኻድማቸዋለች ማለት ነው። ሱብሃንአላህ። ለዚህ ነው እናታችን አይሻ ረዲየላሁ ዐንሃ ባለፈው በሲያም ርዕስ ላይ እንዳነሳ ነው ሸዋል 6 ቀን ሸዋልን እናታችን አይሻ ረዲየላሁ ዐንሃ እስከ ሻዕባን እስከሚመጣ ድረስ አትጾምም ነበረ ሲባል ይህንን ጫፍ ይዞ ብቻ ደግሞ አንድ ሰው ግራም ይገባዋል። ወይም አንዳንዱ በቃ ምንም ችግር የለውም ብሎ የሚወስዳል። እናታችን አይሻ ረዲየላሁ ዐንሃ ምንድነው የምትለው? ይህንን ሁሉ የማቆይበት ምክንያት አለች ለነብዩ ሰለላሁ ዐለይሂ ወሰለም ስል ነው አለች። እሳቸውን ለመኻደም እሳቸውን ለማገልገል ስል ነው ይሄን የማደርገው። የረመዳንን ቀዳ እስከ ሻዕባን ድረስ ታቆየው ነበር ማለት። ነብዩ ሰለላሁ ዐለይሂ ወሰለም ለማስደሰት እሳቸውን ለማገልገል ሲባል ማለት ትጋጌጣለች። ከዛ በኋላ ይሄን ያደረኩት እኮ አንተን ለማስደሰት ነው ትላቸዋለች። ስለዚህ ባለትዳሮች ትልቅ ትምህርት አለ። በነብዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ትልቅ ትምህርት አለ። የፈላስፋዎች ታሪክ አያስፈልግም። የተለያዩ show አለ፣ የ TV show አለ፣ የምናምን show አለ። ስለ ትዳር በጣም ምክር የሚሰጥ ነው፣ ተከታተሉት እየተባለ አንዱ ለአንዱ ይጋብዛል። ለምን እዛ show ላይ ምን አስኬደን? እኛ እኮ ሙስሊሞች ነን። የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ለኛ ትልቅ ምሳሌ ነው፣ ትልቅ ትምህርት ነው። እያንዳንዱን ነገር ነው በዝርዝር የሚነግረን ማለት እያንዳንዱን ከውስጥ ጀምሮ እስከ ላይ ድረስ ያለውን ማለት ሐታ አንድ ሰው ከባለቤቱ ጋር በምን አይነት መልኩ ግንኙነት ማድረግ እንዳለበት፣ ዚክር ማድረግ እንዳለበት፣ ከሸይጣን መጠበቅ እንዳለበት፣ ቢስሚላህ ማለት እንዳለበት ይህ ሁሉ በነብዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ የተነገረ ነው። አንድ ሰው ከባለቤቱ ጋር ግንኙነት ሲያደርግ ምን ማድረግ እንዳለበት፣ ይሄንን ግንኙነት ከባለቤቱ ጋር ግብረ ስጋ ግንኙነት ሲያደርግ ቢስሚላህ አላሁመ ጀንብና الشيطان ወጀንብ الشيطان ما رزقتنا ብሎ ነው ግንኙነት የሚያደርገው። ይሄ ስርዓት ያስተምረናል ሸሪዓ። ይሄን ካደረገ ደግሞ በዛ ጊዜ ላይ በዛን ቀን ላይ በዛ ግንኙነት ላይ ልጅ ከተፈጠረ ሸይጣን አያጠቃውም፣ ሸይጣን አይፈትነውም። እንዲሁ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲናገሩ አንድ ሰው ዝም ብሎ ብቻ ተነስቶ ከባለቤቱ ጋር ግንኙነት ማድረግ ስለፈለገ ብቻ ዝም ብሎ ተነስቶ አይነቃት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቢማዕና الكلام ዘሎ በቃ ሀጃውን ለመወጣት ሳይሆን ከዛ በፊት ማድረግ ያለበትን ነገር ማድረግ አለበት። ይህ አንዳንድ ሰው ይሄንን የሚሰማው ከተለያየ እንትን ሰዎች ነው። የሆነ የ TV show ካልተከታተለ እንደዚህ አይነት ነገር መስማት ከሸሪዓ ያለ አይመስለውም። ግብረ ስጋ ግንኙነት አንድ ሰው ከባለቤቱ ጋር ለማድረግ ሲፈልግ እንደው ዝም ብሎ ተነስቶ አይምጣባት ነው እኮ።
መጀመሪያ አረጋግቶ ምን ብሎ ዝግጁ እስከምትሆን ሊጠብቃት ይገባል። በሌላ ሐዲስ ላይ ደግሞ አንድ ሰው ከባለቤቱ ጋር ግንኙነት እያደረገ ሐጃውን ከጨረሰ ፈልየስዱቅሃ፣ እሷንም እድሉን ይስጣት ሐጃዋን እስከምትጨርስ ይጠብቃት ነው። የራሷ ሐጃ ከተጨረሰ በኋላ መሄድ ላኢላሃ ኢለላህ። በጣም ብዙ ነው ሸሪዓችን የሚያስተምረን ማለት ነው። ሸሪዓችን ብዙ ነገር ነው፣ detail ኡ በጣም ብዙ ነው ማለት ነው። ስለዚህ show የሚባል ቦታ የነገሌ ድራማ የነገሌ ምናምን እያሉ መሄድ አያስፈልግም። ሸሪዓችን ሙሉ ነው፣ ሁሉንም ነገር በውስጡ አካቶ ይዟል። ከኛ የሚጠበቀው ምንድነው? ሸሪዓችንን መከታተልና መማር፣ የነብዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማጥናት። ይሄ ነው ከኛ የሚጠበቀው። እያንዳንዱን ነገር ነው ያስተማረን። ስለ ትዳር ህይወት ሲነሳ ሴቶች የሚያስቡት ሁል ጊዜ ምንድነው? በቃ ወንዶች ነው እንትን ትኩረት የተሰጣቸው የሚል ነገር ያነሳል። ወንዱም ደግሞ በዚህ ሴቶች ናቸው በጣም more chance ያላቸው። አላህ Subhanahu Wa Ta'ala ለሁሉም የሚበጀውን ያስቀመጠው። ለባል እንደ ባልነቱ፣ ሚስት እንደ ሚስትነቷ አላህ Subhanahu Wa Ta'ala የስራ ድርሻቸውን ሰጥቷቸዋል፣ ኃላፊነታቸውን ሰጥቷቸዋል፣ እንዲወጡ አድርጓቸዋል። ስለዚህ ለባል እንዲህ ነው ለሚስት እንዲህ ነው ከማለት ይልቅ እኛ አላህ Subhanahu Wa Ta'ala ያዘዘንን መስራት ነው የሚጠበቅብን ማለት። ያንን ካደረግን ትክክለኛ ህይወት እስላማዊ ህይወት እንመራለን ማለት ነው። ናም ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በትዳር ህይወታቸው ውስጥ በጣም ብዙ የሚነገር ታሪክ አለ። ሐታ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? እኔ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ምግብ ስበላ ሐይድ እየሆንኩኝ ትላለች። ቁጭ ብዬ ከሳቸው ጋር በላለሁ ትላለች። አንድ ሁለተኛ እኔ የሆነ የበላሁት ስጋ ወይም አጥንት ካለ እሱን ያነሱና እኔ በጥርሴ ያኘኩት ቦታ ላይ ወስደው ያኝኩታል። ይሄን የሚያደርጉት ሰዎች የሙሽርነታቸው ዘመን የጫጉላ ዘመን ብቻ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በልተን እየበላን የሆነ ኩባያ አንስቼ ከጠጣሁኝ ሐይድ ሆኜ ራሱ ትላለች። ኩባያ አንስቼ ከጠጣው በሱ ኩባያ ውሃ ስጭኝ ይላሉ። ከዛ በኋላ አፌን ያሳረፍኩበት ቦታ ፈልገው እሳቸውን በዛ በኩል ይጠጣሉ። ሙሽራ ሆኖ እንዳይመስላችሁ። አሬ ሰዎች ሙሽራ ሲሆኑ ነው በቃ መጎራረሱ። አንዳንዱ እንዲያውም በሙሽርነቱ የሚጎራረሰው ምን የሚባለውም ለቪዲዮ ቀረጻ ሲል ብቻ ነው። በቃ አለቀ። ከዛ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እስከ መጨረሻ ህይወታቸው ድረስ ለባለቤታቸው ያላቸው ክብር ልክ እንደ አዲስ ሙሽራ ነው። አይሻ ረዲየላሁ ዐንሃ ለነብዩ ሰለላሁ ዐለይሂ ወሰለም ያላት ክብርና ፍቅር ልክ እንደ አዲስ ሙሽራ ነው። አንዳንድ ወንዶች የሚስቶቻቸውን ፍላጎት አይረዱም። ብዙ አይነት ፍላጎታቸውን እያሳዩአቸው ምንም። አንዳንድ ሴቶች ደግሞ አሉ እንደዛ ማለት። ስለዚህ ባረከላሁ ፊኩም የሸሪዓን ስርዓት ዞር ብለን እስላማዊ የሆነውን ስርዓት እንመልከት። በጣም ብዙ ብዙ ፈዋኢዶች አሉት ማለት ነው። ወፊ ሪዋየትን በሌላ ዘገባ ወካነ ላ የድኹሉ البيت ኢላ ሊሓጀት الኢንሳን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ባለጉበት ጊዜ ወደ ቤታቸው አይገቡም የሰዎችን ሐጃ ለመፈጸም፣ ሰዎችን የሚፈልጉትን ነገር ለማድረግ ሲያስፈልጋቸው እንጂ ማለት። وفي رواية بليلة زغبا أن عائشة رضي الله عنها قالت عائشة رضي الله عنها من تلالج إني كنت أن كنبرك لا أدخل البيت إلا للحاجة لقداي كان هنا بستكر بيت ميبال القبام نبر والمريض فيه አንዳንዴ በሽተኛ ያለበት ቤት ራሱ በዛ በኩል ሳልፍ ለሐጃ ከወጣች ማለት ነው። በዛ በኩል ሳልፍ በሽተኛ ያለበት ቤት እንኳን አልገባም። فما أسأل عنه إلا وأنا مارة ያንን በሽተኛ እንዴት ነው ተሻለው ወይ የሚለውን ለመጠየቅ ቤታቸው አልገባም ነበረ፣ ባጠገባቸው እያለፍኩ ነበር የምጠይቀው። ስጠይቅ እንኳን ባጠገባቸው አልፌ ነበር የምጠይቀው ትላለች። ይሄ የኢዕቲካፍን ስርዓት ለመጠበቅ ነው ማለት ነው። ከሐዲስ የምናገኘው ጥቅም ምንድነው? አንደኛ أن الاعتكاف ኢዕቲካፍ እኮ لا يمنع من ترجيل الشعر ጸጉርን ማበጠር አይከለክልም፣ وغسله ጸጉርን ማጠብን አይከለክልም፣ وأنواع التنظيف የንጽህና አይነቶችን መጠበቅን አይቃረንም። ኢዕቲካፍ ያደረገ ሰው ሻወር መውሰድ ይችላል፣ ጸጉሩን ማበጠር ይችላል፣ መቀባባት ይችላል፣ ሽቶ ማድረግ ይችላል። ንጽህና የተባለ ነገር ሁሉ ማድረግን አይከለክልም። ثانيا أنه لا بأس ችግር የለውም من ملامسة الحائض ሐይድ የሆነች ሴትን መንካት ومباشرتها للأشياء أنه لا بأس من ملامسة الحائض ومباشرتها للأشياء ነገራቶችን መንካቷ ከሆነ ነገር ጋር መገናኘቷ ምንም የሚያመጣው ችግር የለም በእስልምና ማለት ነው። ሐይድ የሆነች ሴት እንደማንኛውም ሴት ነው የምትከለከላቸው ነገሮች ካሉ እንጂ ሰላት ትከለከላለች፣ ጾም ትከለከላለች፣ ግብረ ስጋ ግንኙነት ትከለከላለች፣ እነዚህና የመሳሰሉ ጠዋፍ ትከለከላለች ካልሆነ በስተቀር በሌላ ጉዳይ ላይ normal ነው ማለት። ثالثا أن الاعتكاف لا يكون إلا في المسجد اعتكاف መስጂድ ውስጥ እንጂ እንደማይሆን ከሐዲሱ እንረዳለን። رابعا أن المعتكف لا يخرج من المسجد اعتكاف ያደረገ ሰው ከመስጂድ አይወጣም إلا لحاجة አንገብጋቢ የሆነ ጉዳይ ሲኖር እንጂ كالطعام والشراب ምግብ ለመብላት ለመጠጣት ለመሳሰሉ ጉዳዮች። خامسا إن إخراج بعض البدن من المسجد لا يعد خروجا ከሰውነት አካል የተወሰነው ክፍል ከመስጂድ መውጣቱ ከመስጂድ ወጣ ከኢዕቲካፉ ወጣ አይባልም ማለት ነው። سادسا ስድስተኛ أن الحائض لا تمكث في المسجد لئلا تلوثه ሐይድ ላይ ያለች ሴት መስጂድ አትቆይም እንዳታበላሸው ማለት ነው። ይሄ አምን ካለ ግን ችግር የለውም። ልብ በሉ፣ መስጂድ መቆየት ትችላለች አስተማማኝ የሆነ ነገር ካለ ሐይዷ ወጥቶ መስጂድ ላይ ይነካል፣ ይፈሳል፣ የሆነ ቦታ ላይ ጠብ ይላል የሚል ስጋት ከሌለና ሙሉ ለሙሉ አስተማማኝ የሆነ መከላከያ ከተደረገና ምንም ስጋት ከሌለ መስጂድ መቆየት አትከለከልም። سابعا أن من خرج لقضاء حاجة ጉዳዩን ለመፈጸም ከኢዕቲካፍ ካደረገበት መስጂድ የወጣ የሆነ ሰው فليعد إليه سريعا በፍጥነት ሊመለስ ይገባዋል። ولا يشتغل بغير حاجته ለወጣለት ዓላማ እንጂ በሌላ ነገር መሽጉል መሆን የለበትም። التي أباحت له الخروج እንዲወጣ ያስፈቀደለት የሆነውን ሐጃ እንጂ በሌላ ነገር መሽጉል መሆን የለበትም። ثامنا ስምንተኛ أن لمس المرأة لغير شهوة ስሜታዊ ባልሆነ መንገድ ሴትን መንካት لا يضر في الاعتكاف ኢዕቲካፍን አይጎዳም። ኢዕቲካፍን የሚጎዳው ምንድነው? ولا تباشروهن وأنتم عاكفون في المساجد ያለው መስጂድ ላይ ሆናችሁ ኢዕቲካፍ አድርጋችሁ እንዳትነኳቸው ያለው ግብረ ስጋ ግንኙነትና ከዛ ጋር የተያያዙ ነገሮች ስሜታዊ የሆነ መነካካት፣ መተሻሸት የመሳሰሉ ነገሮች ነው የሚከለከሉት እንጂ normal መነካካት ኢዕቲካፍን አያበላሽም። ስሜታዊ በሆነ መልኩ ከሆነ ግን አላህ እንዳለው ولا تباشروهن وأنتم عاكفون في المساجد የሚለው ውስጥ ይገባል ማለት ነው። የዛሬውን ደርሳችንን እዚህ ላይ እናቆማለን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.